ሰላም ጤና ይስጥልን። የብስራት ዩቲዩብ ቻናል ተመልካቾቻችን፣ እነሆ ለሰዓቱ የሚመጥኑ ዜናዎችን ይዘን ቀርበናል። ከሀገር ውስጥ እንዲሁም ከውጭ ያገኘናቸውን የተለያዩ መረጃዎችንም እያደረስናችሁ ነው አብረናችሁ የምንቆየው። ዜናዎቹን እየመራንም እኔ ቅድስት ደጀኔና ሰላማዊ ነጋሲ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ የምንቆይ ነው የሚሆነው። የምናስቀድመውም ደግሞ የሀገር ውስጥ መረጃን ይሆናል። ወልቂጤ ስፔሻላይዝድ ሆስፒታል የኬሞቴራፒ ሕክምና መጀመሩን አስታወቀ።
በቀን ሁለት የሚሆኑ ሰዎች ለካንሰር ሕክምና እንደሚመጡም ተገልጿል።
ወልቂጤ ስፔሻላይዝድ ሆስፒታል የካንሰር ሕክምና ከጀመረ 2 ሳምንት የሆነው ሲሆን በተወሰኑ ታካሚዎች የካንሰር ሕክምና መስጠቱን ገልጸዋል። ሕክምናው ከመጀመሩ በፊትም ወረፋ የያዙ ስለነበሩም ከተጀመረ ጀምሮ ለስምንት ሰዎች ሕክምና መስጠቱንም ገልጸዋል። የኬሞ አገልግሎት ለሁለት ሰው የተሰጠም ሲሆን ሁለት አይነት የኬሞቴራፒ ሂደት ሲኖር የአንዱ እጥረት እንዳለም በወልቂጤ ስፔሻላይዝድ ሆስፒታል በካንሰር ሕክምና ስፔሻሊስት የሆኑት ዶክተር ሀምዛ አህመድ ጨምረው ለጣቢያችን ገልጸዋል።
አሁን ላይ ለሳምባና ለጡት ካንሰር ታካሚዎች ሕክምና የሰጠው ሆስፒታሉ የቀረውን መድኃኒት ካገኘ 80% በሚባል ደረጃ ለሁሉም ካንሰሮች ሕክምና እንደሚሰጥ ዶክተር ሐምዛ ገልጸው፣ ይሁን እንጂ የጎደለው መድኃኒት እያለም አሁን ላይ ለጡት ካንሰር ሕክምና ሙሉ በሙሉ እየሰጠ እንደሚገኝ ነግረውናል። የካንሰር ሕክምና ሶስት አይነት እንደሆኑ የገለጹት ዶክተር ሐምዛ የቀዶ፣ የኬሞቴራፒ ሕክምናና የጨረር ሕክምና ሲሆኑ ሆስፒታሉ አሁን ላይ የጨረር ሕክምና እንደማይሰጥና ከዛ ውጭ ያሉትን ሕክምናዎች እንደሚሰጥም ገልጿል።
የካንሰር ሕክምና የረዥም ጊዜ ክትትል የሚወስድ ሲሆን እንደየደረጃው ከ5 እስከ 10 ዓመት እንደሚወስድም ተናግረዋል። በተለይም በአዳጊ ሀገራት የማህበረሰብ የካንሰር ግንዛቤ ለማሳደግ የሚሰሩ ስራዎች መጓደልና እሱን ተከትሎ የሚኖር ደረጃው የገፋ የካንሰር ህመም ከፍ ያለ ነው ሲሉም በወልቂጤ ስፔሻላይዝድ ሆስፒታል በካንሰር ሕክምና ስፔሻሊስት የሆኑት ዶክተር ሀምዛ አህመድ ጨምረው ለጣቢያችን ገልጸዋል ስትል የዘገበችው ሰብል አበበ ናት።
በደብረ ማርቆስ ዩኒቨርሲቲ የመውጫ ፈተና አጭበርብሮ ለሴት ጓደኛ ሲፈተን የነበረው ግለሰብ በእስራትም ተቀጥቷል።
ተከሳሽ መለስ ያረጋል የተባለ ግለሰብ በዳንግላ የመጀመሪያ ደረጃ ሆስፒታል የጤና ባለሙያ ሲሆን ግንቦት 9 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ ቀበሌ 02 በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ ድርጊቱን መፈጸሙ ተገልጿል።
ተከሳሹ ወይንሸት ገነት ለተባለች ግለሰብ በ public health የመውጫ ፈተና በመፈተን ላይ እንዳለ እጅ ከፍንጅ መያዙን የሁለተኛ ፖሊስ ጣቢያ የታክቲክ ወንጀል ምርመራ ክፍል ለብስራት ሬዲዮ የላከው መረጃም ያመላክታል። ተከሳሹ ስሙን በመቀየር ወንደሰን ገነት የሚል ሐሰተኛ ሰነድ መታወቂያ በመያዝ ፈተናውን ሲወስድ እጅ ከፍንጅ ሊያዝ መቻሉም ተገልጿል።
ፖሊስ የተፈጸመውን ወንጀል በተፋጠነ መልኩ ምርመራውን በማጣራት መዝገቡን ለሚመለከተው ለምስራቅ ጎጃም ዞን አቃቤ ሕግ መምሪያ በመላክም የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ነሐሴ 16 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መለስ ያረጋል በተከሰሰበት የማጭበርበርና ሐሰተኛ ሰነድ አዘጋጅቶ በመገልገል ወንጀል ጥፋተኛ መሆኑ በሰውና በሰነድ ማስረጃ በመረጋገጡም በ2 ዓመት ከ3 ወር ጽኑ እስራት መቀጣቱም ተገልጿል። የዩኒቨርሲቲም ሆኑ ሌሎች መሰል የትምህርት ተቋማት የመውጫ ፈተናና ምዘና በሚያካሂዱበት ጊዜም ተገቢውን የማጣራት ስራ እንዲሰሩና አስፈላጊውን ጥንቃቄም እንዲያደርጉ ተነግሯል። ዘገባው የኤደን ሽመልስ ነው። አሁን ደግሞ ተመልካቾቻችን ከውጭ ወዳገኘናቸው መረጃዎቻችን ነው የምናሳልፋችሁ። ዩክሬን በሩሲያ የኃይል ማመንጫ ጣቢያዎች ላይ ጥቃት ከፈጸመች በኋላ የነዳጅ ዋጋ መጨመሩ ተነግሯል።
ዩክሬን በሩሲያ የኃይል ማመንጫ ስፍራ ላይ ጥቃት ከሰነዘረች በኋላ ሰኞ ዕለት የነዳጅ ዋጋም ጨምሯል።
ጥቃቱ የሩሲያን የነዳጅ አቅርቦት ሊስተጓጎል እንደሚችል ተመላክቷል። የአሜሪካ የወለድ መጠን ይቀንሳል ተብሎ ቢጠበቅም የነዳጅ ፍላጎትና አቅርቦት አለመመጣጠን ታይቶበታል። የብሬንት ድፍድፍ ነዳጅ በ13 ሳንቲም ወይም በ0.19 በመቶኛን ጨምሮ ወደ 67.86 የአሜሪካን ዶላርም ከፍ ብሏል።
በዌስት ቴክሳስ መካከለኛ ወይም WTI ገበያ ያልተጣራ ድፍድፍ ነዳጅ በበርሜል በ15 ሳንቲም ወይም 0.24 በመቶኛ ጭማሪ አሳይቶ ወደ 63.81 ዶላርም ከፍ ብሏል። ዩክሬን እሁድ ዕለት በሞስኮ ላይ ሰው አልባ አውሮፕላኖችን በመጠቀም በሩሲያ ትልቁ የኒውክሌር ኃይል ማመንጫ ውስጥ ያለው የሪያክተር አቅም በከፍተኛ ሁኔታ እንዲቀንስ ያስገደደ ጥቃትም ፈጽማለች። በኦስታ ሉጋ የነዳጅ ኤክስፖርት ተርሚናል ላይ ከፍተኛ የእሳት ቃጠሎ መፈጠሩን የሩሲያ ባለስልጣናትም ተናግሯል።
በተጨማሪም በዩክሬን ሰው አልባ አውሮፕላን ጥቃት የተነሳ በሩሲያ ኖቮሻክቲንስ ማጣሪያ ላይ የደረሰው የእሳት ቃጠሎ ለአራተኛ ቀን ቀጥሎ የነደደ መሆኑን የክልሉ ርዕሰ መስተዳድር ተናግረዋል። የነዳጅ ማጣሪያው በዋናነት ለውጭ ገበያ ነዳጅ ዘይት የሚቀርብበት ሲሆንም በዓመት 5 ሚሊዮን ሜትሪክ ቶን ዘይት ወይም በቀን ወደ 100 ሺህ በርሜል የመያዝ አቅም አለው። የዓለም አቀፍ ግብይት ጉዳይ ተንታኝ ቶኒ ሲካሞር ዩክሬን በሩሲያ የነዳጅ መሰረተ ልማት ላይ በማነጣጠርም እያስመዘገበች ያለውን ስኬት ከግምት ውስጥ በማስገባት የድፍድፍ ዘይት ገበያ ላይም አደጋ ሊከሰት ይችላል ሲሉም ተደምጠዋል።
የቻይና አዲሱ ግዙፍ ግድብ ከህንድ ጋር የውሃ ጦርነት እንዳያስነሳም ስጋትን ቀሰቀሰ።
ህንድ በቲቤት ሊገነባ የታቀደው የቻይና ግዙፍ ግድብ በበጋ ወቅት በትልቁ ወንዝ ላይ ያለውን የውሃ ፍሰት እስከ 85% ሊቀንስ ይችላል የሚል ስጋት እንዳላት ጉዳዩን በቅርብ የሚያውቁ አራት ምንጮችና ሮይተርስ ተመልክተውት ያለው የህንድ መንግስት የስጋት ትንታኔ ሰነድ አመላክቷል።
የኒው ደልሂ መንግስት ውጥረቱን ለመቅረፍ የግድብ ሂደት በፍጥነት እየተከታተለም ይገኛል። የህንድ መንግስት ከ2000ዎቹ መጀመሪያ ጀምሮ በቻይና፣ ህንድና በባንግላዴሽ በታችኛው ተፋሰስ ከ100 ሚሊዮን በላይ ሰዎችን የሚደግፈውን ከቲቤት አንግሲ ግላሴር የሚመጣውን የውሃ ፍሰት ለመቆጣጠር ፕሮጀክቶችን ሲያሰላስልም ቆይቷል።
ነገር ግን እቅዶቹ መንደሮቻቸው በውሃ ውስጥ እንዲዘፈቁና በማንኛውም ግድብ የአኗኗር ዘይቤ እንዳይበላሽ በሚፈሩ የአሩናቻል ፕራዴሽ የድንበር ግዛት ነዋሪዎች ከባድና አልፎ አልፎም በኃይል ተቃውሞ የተነሳም ዘግይቷል። ከዚያም በታህሳስ ወር ቻይና የያርንግ ዛምቦ ወንዝ ወደ ህንድ ከመሻገሩ በፊት በድንበር አውራጃ ውስጥ በዓለም ትልቁን የውሃ ኃይል ማመንጫ ግድብ እንደምትገነባም አስታወቀች። ይህ እቅድ የኒው ዴልሂ የረዥም ጊዜ ስትራቴጂካዊ ተቀናቃኟም በአሩናቻል ፕራዴሽ የተወሰነም የክልል ይገባኛል ጥያቄ ያለው ስፍራ ላይ ነው።
ከአንግሲ ግላሴር የሚመጣውንና ህንድ ሲደርስ ሲያንግና ብራህማፑትራ በመባል የሚታወቀው የወንዙን ቁጥጥር ቻይና ልትጠቀምበት ይችላል የሚል ስጋትን ፈጥሯል። የህንድ ትልቁ የ hydro power ኩባንያ በግንቦት ወር ላይ የዳሰሳ ቁሳቁሶችን በታጠቀው የፖሊስ ጥበቃ ስር ወደ ላይኛው ሲያንግ ሁለገብ ማከማቻ ግድብ ቦታ አቅራቢያ አንቀሳቅሷል። ይህም ግንባታ ከተጠናቀቀ የሀገሪቱ ትልቁ ግድብም ይሆናል ተብሏል። የህንድ ከፍተኛ ባለስልጣናት በዚህ ዓመት ግንባታን ስለማፋጠን ስብሰባዎችን ሲያካሂዱም ቆይቷል።
ለሰዓቱ የያዝናቸው መረጃዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን ሁላችሁንም እጅግ አድርገናችሁ እናመሰግናለን። በያላችሁበት መልካሙን የተመኘን እንሰናበታችኋለን። ሰላሙ ነው።